እሺ ቢያንስ ቀፊኝ። የሚወዱትን ሰው ማቀፍ ያረጋጋል ትይል።
የእኛን መቀራረብ ነገ ለማይዘልቀው ነገር አጉላን ጀምረው።
የነገን እኮ ፈጣሪ ነው የሚያውቀው። በቃ ዛሬያችንን እንኑር።
ኪራ ጽናትን አልፈልግም ብሎ ካባረረ በኋላ አዲሷን ሰራተኛ ወደ ቤቱ ይዟት መጥቷል። መራዊት ከስንት ጊዜ በኋላ ወደ እነ ኪራ ቤት ተከስታለች። ሰላም ጤና ይስጥልን የቲጂቲዩብ ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዙ ተርፍርፍ ይበል እያልኩኝ ዛሬ በጽናት ድራማ ተከስተናል ማለት ነው። እንግዲህ ዛሬ በባለፈው ክፍል ጽናት ከጓደኛዋ ከሰናይት ጋር እያለች ስልክ ተደውሎባት ነበር። ይህ ስልክ ከኪራ ነው። ኪራም ሰክሮ ቆንጆዋ ካጠገቤ ናት እያላት ነበረ። ታዲያ እሷ ሲሰክር የሚያደርገውን አያውቅምና አሁን መሄድ ይኖርብኛል አለች። በሌሊቱ ተነስታ ወደ እነ ኪራ ቤት ደርሳለች። ታዲያ ኪራ ምን ልታደርግ መጣሽ እያላት ነው። ከዛም ምን ላደርግ እመጣለሁ ቆንጆዋ የት ናት እያለች ነው። መጀመሪያም ቆንጆዋ የት እንደሆነች እየፈተሸች ነበረ። ታዲያ ልጅቷ የት እንዳለች አላገኘቻትም። ቆንጆዋ የት ናት እያለች ነበረ። በንዴትም ቁጭት በታከለበትም ጽናት የቅናት ስሜት ተሰምቷታል። ኪራም በእንቅልፍ ልብ ሆኖ ቆንጆዋ ይኸው ፊቴ ናት አለ። ባክንቃና አናግረኝ አለችው። እንዲነቃም አደረገችው። እንዴ ምን ትሰሪያለሽ አለ። ቆንጆዋን ልጠብቅልህ ነው አለችው። ቆንጆዋማ ምን ማድረግ እንዳለባት ታውቃለች ራሷ። ኪራም እዚህ ድረስ የመጣሽው ልጨቀጭቂ ነው እንዴ ካላት በኋላ ጽናት እዩልሽ እወድሻለሁ ባክሽ ተረጅኝ እያላት ነበረ። ጽናትም አሁን እንደዚህ የምትለው በስካር ስለሆንክ ነው፣ ከስካር ስትመለስ ግን የድሮውን ኪራ ነው የምትሆነው፣ ደግመ ከሰበርከኝ ደግሞ የማልጠቅም የማልነሳ ነው የምሆነው እያለች ትነግረዋለች። ኪራም እሺ የበደልኩሽን ልካስሽ አላት። ተጠጋትም ርቀትን ጠብቅ ሰውዬ አለችውና ወደ ኋላ ሸሸች። ኪራም እንድታቅፈውና ካለበት እንዲረጋጋ እየጠየቃት ነበረ። ከዛም ተያይዘው በዛው እንቅልፍ ይዟቸው ጨለጥ ብሏል። እንደተኙ ደረሰባቸው። አቤት ሮሜና ጁሌት፣ ዛራና ቻንድራ እያለ ተረውን ቀጠለ። እነሱም ከእንቅልፋቸው ደንግጠው ተነሱ። ኪራ ምን ትሰራለህ? ጽናት አንቺ ምን ትሰሪያለሽ? መባባል ጀመሩ እንደ ድሮ። ቆይ እናንተ እኮ ትዋደዳላችሁ፣ ሰው ሲያችሁ ነው ወይስ ምን አይነት ጥላ ይዟችሁ ነው? ጽናትም እኔ መሄድ ይኖርብኛል ብላ ተነስታ ሄደች። ናሆሜም ጽናት ስለመጣችለት ኪራ እንደተመቸውና ወዙ እንደተመለሰ እየነገረው ነበረ። ናሆሜም ታዲያ ኪራ ሲለየው ወይ ፍቅር እንደ ፋርማሲ እባብ ተጠመጠመችበት እኮ ይህማ መፈተሽ አለብኝ እያለ የተኙበትን እየፈተሸ ነበር። አይ ምንም የተፈጠረ ነገር የለም እንደነበር ነው አለ ናሆምም። ጽናትም ከኪራ መልስ ለጓደኛዋ የሆነውን ሁሉ እየነገረቻት ነበረ። ምን ተፈጥሮ ነው አለቻት። ምንም የተፈጠረ ነገር የለም እኔን ለማናደድ ነው አለቻት። ከዛም ይልቁንስ ፍቅሩን መቀበል አለብሽ መግፋት የለብሽም እያለቻት ነው። አባቴ ልረዳ ብዬ መጥቼ ትምህርቴን አቋርጬ ዛሬ ያልሆነ ቦታ ሲያገኘኝ እያለች ነው። ፍቅሩን መቀበል ብትፈልግም ስጋቷ ግን አንድና አንድ ድጋሚ ቢሰብረኝስ የሚለው ተደጋጋሚ ጥያቄ ስትጠይቅ ትታያለች። ታዲያ ሰናይትም የጽናትና የኪራ መፋቀር አባቷን ከመርዳት ወደ ኋላ እንደማያደርጋት እየነገረቻት ነበር። ኪራም ናሆምን እየጠየቀው ነበረ ስልክ ደውላለት እንደሆነ። ከዛም አልደወለችልኝም አለው ናሆምም። ግን ለምንድን ነው ጽናት በዚህ ልክ የተቀየረችው? በባለፈው እንደዛ ሳበሻቅጣት እንደዛ ስሰድባት ያልሄደች ዛሬ ፍቅሬን ስገልጽላት ግን ፊቷን የዞረችብኝ ለምንድን ነው በዚህ ልክ አለ። ከዛም ናሆሜ ጊዜ ስጣት፣ ምናልባትም የቤት ሰራተኛ ነኝ ብላ ሸም ይዟት ይሆናል አለው ናሆምም። ኪራም ይህንማ እኮ አምኜበት ነው አለ። እንደዚህ እያወሩ ባሉበት ሰዓት ከደላላ ስልክ ተደወለለት። ና ውሰዳት ለምን ቀረህ እያለው ነው። ኪራም ይቅርታ ጠይቆ ወዲያውኑ ልጅቷን እንደሚያመጣት ነግሮት ስልኩን ዘጋው። ጽናትን በበኩሏ ስጋቷን ለሰናይት እየነገረቻት ነበረ። ቆይ እኔና ኪራ ሁሉንም አልፈነው አብረን እንኑር ልበልሽ፣ ከዛስ ቤተሰቦቹ ይቀበሉኛል? እኔ ኪራ አንገቱን እንዲደፋ አልፈልግም፣ እንዳሳፍረው አልፈልግም አለች። አሁንም የቤት ሰራተኛ መሆኗ ተጽዕኖ እየፈጠረባት እንደሆነ እየነገረቻት ነው። ጓደኛዋም ይህ ሁሉ ተጽዕኖ እንደማይፈጥርባትና ከራሷ ጋር በደንብ አስባ እንድትነሳበት እያስረዳቻት ነበር። ኪራም በበኩሉ ቆይ ገንዘብን ለምንድን ነው የፍቅር መለኪያ ማን ያደረገው? እስኪ ማን ነው ገንዘብ ያለው በዳይ ገንዘብ የሌለው ተበዳይ ሊሆን የሚችለው እንዴት ነው እያለ ነበረ።
አሁን ያለሁበትን ስቃይ ማንም ሊረዳኝ አልቻለም፣ ራሷ ጽናትም አልተረዳችኝም አለ። ከዛም ወዲያውኑ ነበረ ለመራዊት የደወለው። ለመራዊትም ደውሎ ጽናት ትታኝ ሄደች እያላት ነው። መራዊትም ምን ተፈጥሮ ነው ትታ ሄደችው አለችው። ከዛም አይገርምም ምን አድርጋት ነው ትይኛለሽ ብዬ ነበረ፣ ነገር ግን ይህን ጥያቄ አልጠየቅሽኝም፣ የፍቅር ጥያቄ ባቀርብላት ትታኝ ሄደች አለና ነገራት። ታዲያ ኪራም መራዊት እንድትመጣለት እየጠየቃት ነበረ። መራዊትም አይ አይመቸኝም፣ አሁን አልችልም፣ ተራራ እንደ መግፋት በለው አለችው። ባክሽን የ plane ትኬት ቆርጥልሻለሁኝ፣ ለአንድ ቀንም ቢሆን ነይ፣ ቤቱ ሊበላይ ነው አላት። ናሆም የለም እንዴ አለች። ኪራም ናሆሜ አለ የለም ለማለት አስቸጋሪ ነው አላት። ከዛም እማዬ ከፈቀደችልኝ ማታ እመጣለሁ አለችው። የመጣችው አዲሷ ሰራተኛም ስልክ እያወራች ነበረ። ማንም ሰው የለም እሱ ብቻ ነው፣ ምግብ ስሰራ አይበላም፣ ለምን እንደሆነ አላውቅም እያለች ነበረ። ኪራም ሰራተኛዋን እንዳመጣት ማስጠንቀቂያ ሰጥቷት ነበረ። ግንኙነታችን መስመር ማለፍ የለበትም፣ ስራሽን በጊዜ ከጨረሽ መተኛት ትችያለሽ። ታዲያ በዚህ ሁኔታ ስለ ኪራ ጉዳይ እያወራች ባለችበት ሰዓት ኪራ ስለመጣባት በጣም ደንግጣለች። ለምን ዘጋሽው? ማውራት ትችያለሽ አላት። ያን ያህል አስፈላጊ አይደለም፣ ለዛ ነው ደግሞ ጨርሼ ነበረ አለችው ልጅቷም። ኪራም ነገ እንግዳ አለብን፣ የሚያስፈልገውን ነገር ንገሪኝና እገዛለሁ አላት። ኪራም አዲሷ ሰራተኛን ምን ያህል ጊዜ ሰው ቤት እንደሰራች እየጠየቃት ነበረ። 11 ዓመት አለችው። ውይ በጣም ከባድ ነው፣ ብዙ ጊዜ ሰርተሻል፣ የአንድ ጎረምሳ እድሜ ነው አለ። አንድነትም በመሀል ሻይ ቡና ጀምሬ ነበረ፣ ከዛም ሲከሳሰርብኝ እቃዎቼን ሽጬ ተመልሼ ወደ ሰው ቤት ገባው አለች። ኪራም ያው ሳይሻል አይቀርም ነበረ አላት። ብቻ ቤት ኪራይ አለመክፈሌና ወጪ አለማውጣቴን የታየኝ። ኪራም እሺ በቃ አይዞሽ እንረዳዳለን ብሏት ወደ ሳሎን ተመለሰ። መራዊትም በቀጠሯቸው መሰረት ወደ ቤታቸው ተከሰተች። መራዊትና ኪራም ሲያወሩ ከቆዩ በኋላ ወዲያውኑ ነበረ ናሆሜ የተከሰተው። ከናሆሜ ጋርም እንዲሁ ተፋጠው እየተያዩ ነበረ። እንግዲህ የፍቅር ወይስ የናፍቆት እንበለው ብቻ ተነስተው እንዲሳሳሙ ኪራ ጠየቃቸው። ከዛም ተነስተው ተቃቀፉ። አረ ይበቃቸዋል አለ ኪራም እንዲቀመጡ አደረጋቸው። መራዊትም የሆነ ሀሳብ አመጣች። ለምን ጺን ካፌ አልቀጥራትም እና surprise አናደርጋትም አለች። አይ ኪራን ካየች ራስሽ paralyzed ነው የምትሆኙ አላት። ከዛም እሺ በቃ እኔ ያገኛታለሁ አለችውና ወደ ካፌ ነበረ የሄደችው መራዊት ማለት ነው። ከዛም ጽናት ጋር ተገናኝተው ሰላምታ ከተቀያየሩ በኋላ ለምን የሁሉ ሲሆን አልነገርሽኝም ጓደኛሽ አይደለው አለቻት። ጽናትም ሁሉም እንደከበዳት እየነገረቻት ነበረ። ቆይ ምንድን ነው የምትፈልጊው አለቻት። አሁን የምፈልገው አባቴን ማስደሰት አባቴን መርዳት ነው አለች። ከዛም በመጀመሪያ ከራስሽ ጋር አስቢበት፣ ልብሽ ምን ይፈልጋል፣ አእምሮሽስ ምንድን ነው? ሁለቱንም በአንድ አስቢና ወስኝ አለቻት። መራዊትም ወደ ቤት እንሄድ ብላ ጽናትን ይዛት ወደ ቤት ነበር የሄደችው። እንግዲህ በመድኃኒት አሳባ ከኪራ ጋር ለማስማማት እየጣረች ነበረ። መራዊትም ኪራ ምሳ በላ ሆይ አለችና ጠየቀችው። ያውም እጅ የሚያስቆረጥም አለና ጽናትን አስቀናት። ጽናትም የቅናት ስሜት ተሰማት። በቃ ውስጥ ገብተን እናውራ፣ ወይ አሁን እኮ የኔ ክፍል አይደለም ክፍሌን ሰጥቻለሁ አለች። እኔ ውስጥ መግባት ይኖርብኛል አለ ኪራ። የት ነው የምትሄደው? ቁጭ በል እንጂ። ኪራም ለማውራት እንዲመቻችሁ አለ። ከዛም ኪራና ጽናትም መጨቃጨቅ ጀመሩ። ከዛም ምሩ መድኃኒትሽን ያዥና እንሂድ አለቻት። ኪራም እኔም አብሬ ሄዳለሁ፣ ምሩ እኮ ከኔ ቤት ነው የምትሄደው እኮ ምሩ ከምትሄድበት እኔም እሄዳለሁ አለ ኪራ። ኪራም አሁን ያለሽው እኮ እኔ ቤት ነው። ከዛም እሺ እወጣልሃለሁ እየተባባሉ መጨቃጨቅ ጀመሩ። በቃ አሁንም ጭቅጭቅ አታቆምም። አዲሷ የኪራ ሰራተኛም አንድ ነበረ፣ አሁን ግን ሶስት ሆነዋል። መጀመሪያ ቀይ ረጅም እሷ መጣች፣ አሁን ደግሞ አጠር ያለች ቀይ መታለች እያለች እያወራች ባለችበት ሰዓት ጽናት መጣች። እኛን ነው እንዴ እንደዚህ የምትይው አለች ጽናትም። ታዲያ ሰራተኛዋም ደንግጣ ወደ ሆኖ ነበረ ስልኩን የዘጋችው። ቆይ ስለኛ ነው የምታወሪው አለቻት ጽናትም። እረ አይደለም ወዲህ ነው እመቤቴ፣ ምን ልታዘዝ አለች። እመቤትነቱ ይቆይና እየጠየቅኩሽ መልሽ እያለቻት ነው ጽናትም። ልጅቷም ምንም አዲስ ነገር የተለየ እንዳላወራች እየነገረቻት ነበረ። እርግጠኛ ነሽ? እሺ ለማንኛውም እኔ ጽናት እባላለሁ አለችና ተዋወቀቻት። ልጅቷም ታዲያ ጽናት ማለት አንቺ ነሽ እንዴ አለቻት። ከዛም ስለ እኔ የምታውቂው ነገር አለ እንዴ አለች ጽናትም።
አዲሷ ልጅም ኪራ ሲያወራ ሰምቼ ነው እያለች ስትመልስ ሳለ ኪራ ወዲያውኑ ተከሰተ። ከዛም ስለ እሷ ምንድን ነው ያወራሁት አንቺ እንዳይለመድሽ አለና ተቆጣት። ጽናትም ልጅቷ ስለምን እያወራች እንደሆነ አሁንም እያሰበች ነበረ። ከዛም መራዊት መጣች። ምን ሆነሽ ነው እጺ አለቻት። ልጅቷ ስለ እኔና ስለ አንቺ እያወራች ነበረ፣ ማለት አንዲት ረጅም ቀይ ልጅና አጭር ልጅ እያለች ሰምቼ ስለ እኔና ስለ አንቺ ስታወራ ነበር አለቻት። ከዛም ቆይ ቀይ ረጅም ቀይ አጭር እኛ ብቻ ነን እንዴ አለችና መራዊትም እየሳቀች ነበረ። ከዛም ተያይዘው ወጡ። ልጅቷ ግን ከተባልኩት በላይ ቆቅነሽ እያለች ነው። ጽናትም ከሰናይት ቤት ከተመለሰች በኋላ እያሰበች ነበረ። ከዛም ለምንድን ነው መራዊትን ሳልተዋወቃት የሄደችው አለች። ሰናይትም አይ ቸኩላ ነው አለቻት። ታዲያ ለምንድን ነው በሀሳብ ጨለጥ ያልሽው እያለቻት ነበር። ከዛም ቤት ውስጥ ያዩዋት ሰራተኛ ጥሩ አትመስለኝም፣ ደግሞ ስለ እኔና ስለ መራዊት ስታወራ ደረስኩባት። ከዛም ስለ አክስቴ ልጆች ነው እያወራው የነበርኩት አለችኝ። ሳያት ግን እንደዚሁ መልካም ሰው አትመስለኝም አለች። ከዛም ያሳለፍሽው ነገር ግን እንድትጠራጠር ያድርጎሻል በል ሰራተኛዋ ቆንጆ ናት አለችና ጠየቀቻት። ቆይ የእሷ ቆንጅና ለምን ጠየቅሽኝ? ኪራ እንዳትወስድብሽ አለቻት። እኔ ቢያንጋጋው ምን አገባኝ፣ ቤቱን ለምን የሴቶች ተራ አያደርገውም አለቻት። እንደዛ ሳትበይ ይልቁንስ አሁን ደውይለት። ለማን? እኔ ጽናት ነኝ ለኪራ ምደውለው? ይልቁንስ ለመራዊት ልደውልላት እስኪ ደህና ደርሳ ይሆን እያለች ለመራዊት ስልክ ደወለች። ታዲያ ከመራዊት ጋር ሰላምታ ከተቀያየሩ በኋላ ስለ ኪራ ደህንነት ጠይቃት ነበረ። ኪራ ደህና ነው አለቻት። ምን እያለች ነው አለ ኪራም። ለነገ ምሳ ጠርታናለች አለችው። ከዛም እኔ ነው ምሳ የጠራችኝ? መራዊትም ምን ነው የአባቷ ገዳይ እኮ አይደለህም። ኪራም እኔን የምታስበኝ ከአባት ገዳይ በላይ ነው፣ ሁሉን ነገር ተወቃሽ ነው የምታደርገኝ። ለማንኛውም ወደ ግብዣው ስትሄጅ ፍቅር ተሸንፎ እንጂ አሸንፎ አያውቅም ብለሽ አስተላልፊልኝ አላት። መራዊትም ጽናትን ባልተዘጋጀችበት ኪራም ባልተዘጋጀበት ሁለታቸውንም surprise አድርጌ አስታርቃቸዋለሁ እያለች ነበረ። አዲሷ ሰራተኛም ቤት እያጸዳች ነበር። ከዛም ደረጃው ላይ ኪራ ተቀምጦ አልተንቀሳቀሰላትም። ኪራ እባክህን ተነስ ቤቱን ላጽዳው አለችው። ተይው እባክሽ አቧራው ነው ይቡነንብኝ፣ መቼም አፈር ነኝ አለ። እሷም እባክህ አቧራው ጥሩ አይደለም አለችው። ተይው እባክሽ ከፈለግሽ በኋላ ስነሳ ጥረጊው አላት። እየተነሳልኝ አይደለም ስንት ጊዜ ጠበቅኩህ አለችው። ከዛም ተነሳና ጮኸባት። አንድነትም እሱን ስተው ምግብ እየበላህ አይደለም እኮ በጣም ተጎዳህ አለችው። በቃ ተይኝ ምን አገባሽ አለና ጽናት ላይ ሲጮህባት እንደነበረው እንደዛ አይነት ጩኸት ነበረ ዛሬም አንድነት ላይ የጮህባት። አንድነትም ደንግጣ ተመለሰች። መራዊትም ደረጃው ቅድም እንደተቀመጥክ አሁንም እዛው ላይ ነህ አለችው። ምን ላድርግ ሁሉ ነገር አስጠላኝ፣ ቤቱም አስጠላኝ፣ ሰው የተባለ አስጠላኝ እያለ ነው። ከዛም ሁሉም በምክንያት ነው እባክህ እንደዚህ ራስን አትጉዳ እያለችው ከቆየች በኋላ ጽናት ምሳ እንደጠራቻቸውና መሄድ እንደሚኖርባቸው እየነገረችው ነበር። ኪራ ግን አንቺን ለማስደሰት ብላ እንጂ እኔን ፈልጋ ልትጠራኝ አትችልም አለ። በፍጹም አይሆንም፣ አብረን መሄድ ይኖርብናል። እኔን ከሐዋሳ አስመጥተህ ስታበቃ አሁንም ያልኩህን መስማት አለብህ አለችው። ልብስ ቀይሮ አብረው እንዲሄዱ እየነገረችው ነበረ። የዛሬው ፕሮግራሙ ያለቀው እውነትም ጽናት ባልተዘጋጀችበት የምሳ ሰዓት ብላ ከዛ ቤት ከደረሱ በኋላ ምን አዲስ ክስተት የምንመለከት ይሆናል? እስኪ ሁላችሁም ሀሳብ አስተያየታችሁን አስቀምጡልኝ። ለዛሬ የነበረን ፕሮግራም ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ እዚሁ እሰናበታችኋለሁ። አመሰግናለሁ። ቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ላለው።